የነቢዩ ሰለላሁ ዐለይሂ ወሰለም መዲና መግባት። በሰውር ዋሻ ላይ ከተደበቁ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም፣ አቡበከር አስዲቅ፣ የአቡበከር አገልጋይ አሚርና መንገድ ጠቋሚያቸው አብደላህ ጋር በመሆን በምሽቱ ወደ መዲና ጉዟቸውን ጀመሩ። በመጀመሪያ ጉዟቸው ወደ ደቡብ አቅጣጫ አድርገው ከዚያም ወደ ምዕራብ ወደ ቀይ ባህር በኩል አደረጉ። ቀይ ባህር ከመድረሳቸውን በፊት ጉዟቸውን በሰሜን አቅጣጫ ወደ መዲና አደረጉ። ምሽቱና ቀኑን ሙሉ ከተጓዙ በኋላ በድካም ዝለው አንድ ቋጥኝ ጋር አረፍ አሉ። አቡበከር ሲዲቅ በቦታው ተዘዋውረው ከአንድ እረኛ ዘንድ የሚጠጡት ወተት ጠይቀው ይዘውላቸው መጡ። የአላህ መልእክተኛና ሁሉም ወተቱን ከጠጡ በኋላ ጥቂት ጊዜያትን አርፈው ጉዟቸውን ቀጠሉ። 2 ወይም 3 ቀናትን ከተጓዙ በኋላ ከመካ በ30 ኪሎ ሜትር የምትርቀው የቃዲድ ከተማ ጋር ደረሱ። ብዙ ቀናትን በጉዞ ስላሳለፉ ሁሉም ተርበውና ተጠምተው ነበር። በመንገዳቸውም አንዲት ሴት ተመልክተው አቡበከር ሲዲቅ የሚበላ ወይም የሚጠጣ አንዳች ነገር የሚኖራት እንደሆነ ጠየቋት። እጅግ እያዘነችም ለነሱ የሚሆን ምንም አይነት ምግብም ሆነ የሚጠጣ ነገር እንደሌላት ትነግራቸዋለች። ሴትየዋም ከአንዲት ደካማ ፍየል በስተቀር ምንም አልነበራትም። ፍየሏም ደካማና ወተት የማትሰጥ ነበረች። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ፍየሏ ወተት እንዳላት ለማየት ፍቃዷን ጠየቁ። በአላህ ተአምር ፍየሏ የአላህ መልእክተኛ ሲያልቧት ወተት ተሞላች። ከፍየሏ የተገኘውን ወተት በትልቅ ሳህን አድርገው የፍየሏ ባለቤት ቀድማ እንድትጠጣ አደረጉ። ከሷ በኋላም ከፍየሏ የተገኘውን ወተት ሁሉም ሰው ጠጣ። በሰሃኑ የነበረው ወተት ሲያልቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በድጋሚ ፍየሏን አልበው ሰሃኑን ከሞሉት በኋላ ለሴትየዋ ትተውላት ጉዟቸውን ቀጠሉ። የሴትየዋ ባለቤት ወደ ቤቱ ሲመለስ በሰሃን ያለውን ወተት ተመልክቶ በእጅጉ ተደነቀ። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ገጽታ ባለቤቱ ስትነግረው እውነተኛው የአላህ ነቢይ መሆናቸውን አወቀ። በሶስተኛው ቀን በመካ አንድ የተለየ ነገር ተከሰተ። በመካ የሚኖሩ ሰዎች አንድ የሚያስተጋባ ድምፅን ሰሙ። ነገር ግን ድምፁ ከየት እንደሚመጣና የምን ድምፅ እንደሆነ ለማወቅ አልተቻላቸውም። ምክንያቱም የሰሙት የነበረው የመላይካ ድምፅ ነበር። መላይካው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ መሄዳቸውና እነሱም ትልቅ እድል እንዳመለጣቸው ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም የቃዲድ ከተማን ለቀው መሄዳቸውን የሰማ ሱራቃ የሚባል ሰው ነቢዩ ሰለላሁ ዐለይሂ ወሰለምንና አቡበክርን ይዞ ወደ መካ መልሷቸው ሽልማቱን ሊቀበል የተንኮል እቅዱን አዘጋጀ። በእቅዱም መሰረት መሳሪያዎችን ይዞ ፈረሱን እየጋለበ ተከተላቸው። ፈረሱን እየጋለበ ሲሄድ በድንገት ከፈረሱ ላይ ይወድቃል። ምናልባት መጥፎ ዕድል ይሆናል ብሎ አሰበ። ነገር ግን ሽልማቱን ሲያስብ እንደገና ተነስቶ ፈረሱ ላይ ተቀምጦ ነቢዩን ለመያዝ መገስገስ ጀመረ። እየጋለበ ወደ ነቢዩ ዘንድ ተቃረበ። አቡበከር እየቀረባቸው ሲመጣ በእጅጉ ተጨነቁ። አንዳች ጉዳት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ እንዳያደርስ ሰጉ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኋላ ዞሮ ሳይመለከቱ ባሉበት ቁርአን እየቀሩ ነበር። ሲከተላቸው የነበረው የሱራቃ ፈረስ እግሮቹ አሸዋው ላይ ሰመጡ። ሱራቃም ከፈረሱ ላይ ወደ መሬት ወደቀ። የፈረሱን እግር ከአሸዋው ለማውጣት ታገለ፣ ነገር ግን አልቻለም። የፈረሱን እግር ካሸዋው ለማውጣት ሲሞክር ከስር እንደ ጭስ ያለ ነገር ሲመለከት የሆነ የተሳሳተ ነገር እንዳለ ተገነዘበ። በስተመጨረሻም የአላህን ነቢይ መያዝ እንደማይሆንለት ሲረዳ ተስፋ ቆረጠና የአላህን መልእክተኛ ምግብ ሰጥቷቸው ሊረዳቸው ወሰነ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ስላሉበት መረጃ ለሰዎች እንዳይናገር ሚስጥር እንዲያደርገው አሳሰቡት። ሱራቃ ለሰዎች ነቢዩ የሚሄዱበትን አቅጣጫ ሳይናገር ሚስጥሩን መጠበቅ ቻለ። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ሲዲቅ ጋር እየተጓዙ ሳለ በጉዟቸው ላይ 70 እና 80 የሚሆኑ ተጓዦች ጋር ተገናኙ። የአላህን መልእክተኛ ከተመለከቱ በኋላ ሁሉም ተጓዦች እስልምናን ተቀበሉ። ነቢዩ ሰለላሁ ዐለይሂ ወሰለምን በመከተልም አብረዋቸው ሰገዱ። በጉዞ ላይ የተገናኙትም ተጓዦች እስልምናን ከተቀበሉ በኋላ መንገዳቸውን ቀጠሉ። የኡሁድ ጦርነት ወቅት ወደ መዲና መጥተው እስከሚቀላቀሉ ድረስ ወደ መዲና አልተመለሱም። ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረባቸው አቡበክር ጋር በመሆን ወደ አሪጅ ከተማ ደረሱ። ከአቡ ተሚም ጋርም በጉዞ ላይ እንዳለ ተገናኙ። እርሱም እስልምናን ተቀበለ።
አቡ ተሚም የረሱል አንደኛው ግመል መድከሟን ሲመለከት የደከመችዋን ግመል ወስዶ ሌላ ጠንካራ ግመልና እንዲያግዛቸውም መስዑድ ከተባለ አገልጋይ ጋር አብሮ ሰጣቸው። የሪም ሸለቆ ሲደርሱ ከሀበሻ አቢሲኒያ ከስደት እየተመለሱ ያሉ ሙስሊሞችን ከዙበይር ረዲየላሁ አንሁ ጋር አገኟቸው። ዙበይር ነቢዩን ሲመለከት በእጅጉ ተደሰተ። ለአቡበክርና ለነቢዩ ሰለላሁ ዐለይሂ ወሰለም ነጭ የሚያማምሩ ልብሶችን በስጦታ መልክ ሰጣቸው። ለሳምንታት እጅግ አስቸጋሪ የሆነውን ጉዞ አድርገው ዕለተ ሰኞ በረቢዑል አወል የመዲና ድንበር ወደ ሆነው ቁባ ከተማ ደረሱ። የመዲና ሰዎች ቀን በቀን ወደ ተራራዎች እየወጡ የነቢዩን መምጣት በጉጉት ሲጠብቁ ከረሙ። እኩለ ቀን ላይ የፀሐዩ ንዳድ ሲበረታባቸው እጅግ ተዳክመው ወደ ቤታቸው ይመለሳሉ። አንድ አይሁድ ወደ ተራራው ጫፍ ወጥቶ አሻግሮ ሲመለከት ትንሽ ቁጥር ያላቸው ሰዎች ከነሱ መካከል ነጭ ልብስ የለበሱ ሰዎች ወደ መዲና ሲመጡ ይመለከታል። አይሁዳዊውም ሁኔታውን ለሙስሊሞች ሊናገር ጠራቸው። ሁሉም ሙስሊሞች ከቤታቸው እየሮጡ ወጥተው የአላህን ነቢይ መምጣት በደስታና በእልልታ ተቀበሉ። በቁባ የሚገኙ ሙስሊሞች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንኳን ደህና መጡ እያሉ በጋራ ተቀበሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም በተመለከቱት ነገር በእጅጉ ተደሰቱ። ሁሉም የመዲናና የቁባ ከተማ ነዋሪዎች በታላቅ አክብሮትና ፍቅር የአላህን መልእክተኛ ተቀበሏቸው። በነቢይነት ከተላኩ በ14ኛው ዓመት እስልምና የመጀመሪያውን ሰላማዊ መቀመጫ አገኘ። ነቢዩ ሰለላሁ ዐለይሂ ወሰለም ለ4 ቀናት በኩልሱም ቤት ቆዩ። ዓሊ ኢብን አቢ ጣሊብ ከመካ ሸሽተው መጥተው ቁባ ከተማ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኙ። በቁባ ላይም መስጂድ ሰርተው በህብረት ሁሉ ሙስሊሞች አንድ ላይ ነቢዩን ተከትለው ሰገዱ። ያ መስጂድም መስጂደል ቁባ ወይም የቁባ መስጂድ በመባል ይታወቃል። በአምስተኛው ቀን ከመዲና ብዙ ሰዎች ተሰባስበው የአላህን ነቢይ ወደ መዲና እንዲመጡ ሊቀበሏቸው መጡ። የመጡበት ወቅት የጁምዓ ሰላት ደርሶ ስለነበር ነቢዩ ሰለላሁ ዐለይሂ ወሰለም ከ100 በላይ የሚሆኑ ሙስሊሞችን የጁምዓ ሰላትን አሰገዱ። ይህ የሰገዱበት ቦታ ላይ መስጂድ የተሰራበት ሲሆን መስጂዱ መስጂደል ጁምዓ ተብሎ ተሰይሟል። ነቢዩ ሰለላሁ ዐለይሂ ወሰለም የጁምዓ ሰላትን ካሰገዱ በኋላ ጉዟቸውን ወደ ተቀደሰው ምድር ወደ መዲና አደረጉ። መዲና ጥንታዊ ስሟ የስሪብ በመባል የምትታወቅ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ መዲነቱ ረሱል ወይም የረሱል ከተማ ተባለች። ሰዎችም ከተማዋን ሲጠሩ መዲና እያሉ መጥራት ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ ትንሹም ትልቁም ከወንዱም ከሴቱም ሁሉም በአንድ ላይ ወጥተው የመጨረሻውን የአላህ ነቢይ ተቀበሏቸው። የረሱል ሰለላሁ ዐለይሂ ወሰለም መምጣት ጠለዐ አልበድሩ ዐለይና ሚን ሰኒየቲል ወዳዕ ወጀበ ሽክሩ ዐለይና ማ ደዓ ሊላሂ ዳዒ እያሉ እያዜሙ በእልልታ ተቀበሏቸው።
الرسول الله أكبر الله أكبر
هو الرسول.